ሰላም ሰላም፣ ውድና የተከበራችሁ የሰብለ ጌቶ ቁጥር 2 ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? አይ እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት የፀጉር ማክስ ነው። የዛሬ ስራችን የሚሆነው በካሮት ነው። ካሮት በጣም አሪፍ ነው፣ ለቅባትም ይሆናል። እንደዚህም ደግሞ ማክስ አድርገን ደግሞ መጠቀም እንችላለን። በተለይ ብዛት ለሌለው ፀጉር ብዛት በጣም ያደርጋል። እኔ ብዙ ጊዜ ነው የምጠቀመው። ዛሬ ለምን አላሳያችሁም ብዬ ነው። እንደምትወዱት ተስፋ አደርጋለሁ። ሞክሩት፣ በእውነት ትወዱታላችሁ። ያኔ አሪፍ ነው፣ ጎጂ አይደለም፣ ይጠቅማል እንጂ ባይጎዳ እንኳን ባይጠቅም እንኳን አይጎዳም ማለት እፈልጋለሁ። በጣም አሪፍ ነው። እንግዲህ እንዲቆራርጣችሁ ባትልጡት ካጠባችሁት ጥሩ ነው። ልጣጩን አትጣሉት ማለት ነው። ምክንያቱም ብዙ ሰዎች ልጠው እንትን ይሉታል ማለት ነው። ልጣጩ ላይ ነው ዋና ጥቅም ያለው ማለት ነው። ከላይ ያለው ቆዳው ላይ ማለት ነው። አጥባችሁ እንደዚህ መጠቀም ትችላላችሁ። አንዳንድ ጊዜ እኮ ቤት ውስጥ ራሱ ተበላሽቶ ይጣላል አይደል? ያ ለመጣል እንደዚህ እንትን ሲል እናንተ ለፀጉር ማክስ አድርጋችሁ መጠቀም ትችላላችሁ። ካሮት በጣም አሪፍ ነው፣ በፕሮቲን የበለጸገ ነው። መጠቀም ትችላላችሁ እላችኋለሁ። በጣም አሪፍ ነው። እንግዲህ እዚህ ውስጥ ውሃ እናደርጋለን። ውሃ ነው። አንድ ማንኪያ ደግሞ ሩዝ አደርጋለሁኝ። አንድ ማንኪያ የሚሆን ከአንድም እንደ ፀጉራችሁ ብዛት ነው። በእርግጥ ግን እኔ ትንሽ ፀጉሬ ብዛት አለው እና እሱን ብትጠቀሙ አሪፍ ነው። ሩዝ አድርጌ ከሩዙ ጋር ነው አንድ ላይ የምቀቅለው ማለት ነው። ያላችሁ ሩዝ መጠቀም ትችላላችሁ። እናንተ እንደ ብዛታችሁ በዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄ በጣም አሪፍ ነው፣ በጣም ማለት ነው። ሩዝ ግን ምን ችግር አለበት መሰላችሁ? መጠቀሙ ብቻ ሳይሆን ሩዝ በተፈጥሮ የማድረቅ ባህሪ ያለው ያሳድጋል በጣም ማለት ነው። ግን የማድረቅ ባህሪ ያለው ቅባት መቀባት አለባችሁ ለፀጉራችሁ፣ ለዛላው ቅባት ጭቃ ቅባት ያስፈልገዋል ማለት ነው። እና ብዙ ጊዜ የምንሳሳተው ደግሞ ምንድን ነው፣ ፈሳሹ ቅባት ለፀጉራችንም ለእንትኑም ለቆዳችንም እናደርጋለን። አይደለም፣ ፀጉራችን ላይ መሆን ያለበት ጭቃ ቅባት ነው። ጭቃ ቅባት ነው ፀጉራችን ላይ ዛላው ላይ መሆን ያለበት ማለት ነው። እንትን ቆዳችን ላይ ግን ፈሳሽ ቅባት ሞቅ አድርጋችሁ መጠቀም ትችላላችሁ። ከዛ መሳጅ ማድረግ አለባችሁ። እንግዲህ የዛሬ ስራችን ይሄንን ይመስላል። ይሄን በደንብ እንቀቅለዋለን። በጣም አሪፍ ነው፣ ትወዱታላችሁ ማለት ነው። ቅባታችንን ለኩሰን እንጥደዋለን። በየሰዓቱ ከለሩ እየቀየረ እየበሰለ ይሄዳል። በጣም ጥሩ ነው። ሀታ ሲበላ ራሱ አሪፍ ነው። ብትችሉ ብትመገቡት ራሱ በጣም ጥሩ ነው። በሰላጣ በተለያዩ ነገሮች ሳትቀቅሉት ግን እንደዚህ በመፋቂያ ነገሮች ላይ ተጠቅማችሁ በመፈቅፈቂያ ማለት ነው፣ ወይም ደግሞ እንትኖች በተለያዩ ኤሌክትሮኒክስ እቃዎች እንትን ብላችሁ ለተለያዩ ሰላጣ ብትጠቀሙት በጣም አሪፍ ነው እላችኋለሁኝ። እና ብትሞክሩት ደስ ይለኛል እህቶቼ። በጣም አሪፍ ነው። ለፊት ማክስም ይሰራል። ለተለያዩ ነገሮች ካሮት በጣም በጣም አሪፍ ነው። እኔ በጣም ጠቅሞኛል። ምክንያቱም ከዚህ በፊት ፀጉሬ በጣም እንትን ነበረ ማለት ነው። በጣም በቃ ያስቸግረኛል፣ ለማበጠር አይመች። በቃ ምን ብዬ ልንገራችሁ፣ በጣም ከባድ ነው። አያድግም፣ ግን በቃ በጣም አጭር ነው። ማስያዝም አልችልም። ግን በቃ እንዴት ነው ብዛቱ ግን በጣም ብዙ ነው። ያኔ በጣም ብዙ ነው። እና በሆነ ሰዓት ላይ ፐርም ተቀብቼ እንዳለ ተነቃቅሎ ጠፋ፣ መላጣ ሆንኩ ማለት ይቻላል። እና ብዛቱ እንዲጠፋ ብዬ ማለት ነው። በዚህ ሀገር ከሬቲን ነው ምናምን ይሉታል ማለት ነው። እኔ አቀባቡንም አላወቅኩበት ይሆን ፀጉር ቤት ነበር የተቀባሁት። በቃ በአንዴ ነው ባዶ ያደረገኝ ማለት ነው። በቃ ያ ፀጉሬ ሊመለስ አልቻለም፣ ጠፋ ማለት ነው። ከዛ በኋላ በቃ የተለያዩ treatment ኦችን ለራሴ እየተጠቀምኩ በቤት ውስጥ በሚገኙ ነገሮች እየተጠቀምኩኝ ፀጉሬ ወዳለበት ተመለሰ ማለት ነው። አሁን በጣም አሪፍ ነው፣ ደህና ነው፣ አይነቃቀልም። እዚህ ጋር ግን የምልላችሁ የምችለው ይሄ ብቻ አይደለም። ቅባቶች እንደዚህ የቤት ውስጥ የሚሰሩ ቅባቶች አሉ፣ እለቃለሁ፣ ሰርታችሁ ተጠቀሙ እላችኋለሁ። ግን allergic ያለ መሆናችሁን ቀደም ብላችሁ በእጃችሁ እንድትሞክሩት በትህትና ጠይቃችኋለሁ።
እንግዲህ ይሄንን ይመስላል። እንዲህ እየበሰለ እኛ ሩዙ እንዳይዝብን እንትን ማለት አለብን። ጫን ጫን እያላችሁ ማየት ትችላላችሁ። ውሃውን እስኪመጥ ድረስ እንትን ማለት አለባችሁ። ግን ውሃውን መድፋት የለባችሁም፣ ምክንያቱም ያስፈልጋችኋል ማለት ነው። ውሃው ላይ ራሱ ጥቅም አለው ማለት ነው። እና እኔ እዚህ ላይ ያላስገባሁት ነገር ቢኖር ቅባት ተጠቅሜያለሁ ማለት ነው። ቅባት አድርጌበታለሁ መጨረሻ ስጠቀም። Aloe vera ካላችሁ aloe vera መጨመር ትችላላችሁ። ራሱ aloe vera ው ከሌላችሁ ደግሞ እንትን የፀጉር ቤት እንትን ከሱቅ የሚሸጥ አለ በጄል መልክ ማለት ነው። እሱን መጠቀም ትችላላችሁ። ጄል ሳይሆን ራሱ aloe vera ይሸጣል፣ ሱፐር ማርኬቶች ውስጥ የተለያየ ነገሮች ላይ ይሸጣል ማለት ነው። እሱን መጠቀም ትችላላችሁ። በጣም አሪፍ ነው። ሰርታችሁ መጠቀም አለባችሁ። እና by the way እንደዚህ treatment ኦችን እየሰራሁ ፀጉሬ ተመለሰ ማለት ነው። እና ብትጠቀሙት አትከስሩም ማለት ነው። በመጨረሻ ግን ተቀብታችሁት እንደዚህ ከበሰለው በኋላ ፈጭታችሁ ከተጠቀማችሁት በኋላ ስትታጠቡ ትልቅ ስህተት ትሰራላችሁ። እኔም ከዚህ በፊት የምሰራው ስለሆነ ነው። ታጥባችሁ ዝም ብላችሁ አስይዛችሁ አትተውት ማለት ነው። እርጥብ እንዳለ ቅባት መቀባት አለባችሁ። ፀጉራችሁን ዛላውን ቅባት ማግኘት አለበት። በመጨረሻ ደግሞ ፀጉራችሁ ቆዳችሁን ቅባት መቀባት አለባችሁ። ቅባት ሞቅ አድርጋችሁ፣ ምክንያቱም ፀጉራችን ምግብ ይፈልጋል። እኛ ሲርበን ምግብ እንደምንፈልግ ፀጉራችንም ይፈልጋል ማለት ነው። ባላችሁ መፍጫ መፍጨት ትችላላችሁ። ይሄ ስላለኝ ነው የምፈጨው ማለት ነው። ይሄ በጣም አሪፍ ነው፣ ጥሩ ይፈጫል። እንግዲህ እንዲህ እያደረግኩ እኔ ፈጭቼ እጨርሳለሁ ማለት ነው። እና ግን ሩዝ የማድረቅ ባህሪ ያለው አሁን የምነግራችሁ ዝም ብላችሁ ተቀብታችሁ አትተውት፣ ወዲያው ቅባት መቀባት አለበት። በየጊዜ በምትጠቀሙበት ሰዓት የሩዝ ውሃም ተጠቀማችሁ፣ ሩዝም ራሱ እንደዚህ ፈጭታችሁ ማክስ ተጠቀማችሁ፣ ቅባት ይፈልጋል። ሩዝ ያሳድጋል፣ ግን ያደርቃል። የመርገፍ ባህሪ ያመጣል ማለት ነው፣ ስለሚደርቅ ማለት ነው። ይሄንን እኔ ፈጭቼዋለሁ፣ ግን እንትን አጠለዋለሁ በማጥለያ፣ ምክንያቱም የተረፈ ያን በደንብ ያልተፈጨ ነገር ካለ ፀጉሬ ላይ እንትን ብሎ አለቅም እንዳይል ማለት ነው። በነገራችን ላይ ብታጠሉትም ትንሽ እስከምታስወጡት ድረስ ትንሽ ያስቸግራል። ግን ቢሆንም ታግሳችሁ መጀመሪያ ተለቅ ባለማበጠሪያ በጥራችሁ፣ ከዛ በኋላ ደግሞ በመካከለኛ፣ በመጨረሻ ደግሞ በትንሾቹ ፀጉራችሁ እንዳይነቀልባችሁ ቀስ እያላችሁ አበጥሩላችኋለሁ። እንግዲህ እኔ እንደዚህ አጠለዋለሁ ማለት ነው። ከዛ ባሻገር ደግሞ ፀጉራችሁ ስታበጥሩ በጉልበት አታበጥሩት። ገና ለገና አልተበጠረም ብላችሁ በጣም የሆነ እንጃ የሆነ ነገር የምታበጥሩ አይነት ነገር የምታደርጉት ልጆች ጥሩ አይደለም፣ ይነቀላል ፀጉራችን። ከነጮች ፀጉር የኛ ፀጉር ስስ ነው። እንዲህ ሲያዩት ጠንካራ ይመስላል እንጂ ማለት ነው። ተጠንቅቃችሁ ማበጠር እና ደግሞ ከማበጠራችሁ በፊት ውሃ አድርጋችሁ ወይ የሻይ ቅጠል ወይም ደግሞ የሮዝሜሪ ቅጠል ከቅርንፉድ ጋር እንትን ብላችሁ አንተክትካችሁ እንትን ማለት ትችላላችሁ ማለት ነው። መጠቀም ትችላላችሁ። ረጭታችሁ ቀስ እያላችሁ ማበጠር ማለት ነው። እኔ እዚህ ጋር ወይራ ጨምሬያለሁኝ፣ የወይራ ዘይት ማለት ነው። በጣም አሪፍ ነው ማለት ነው። አያደርቀውም በቃ እንደዚህ ከተጠቀምኩት ማለት ነው። የምግብም ዘይት ካላችሁ ባላችሁ ነገር መጠቀም ትችላላችሁ። መሆን ፀጉራችን እንዳይደርቅ ለእድገቱም ይጠቅመዋል። ባያድግ ራሱ በቃ ጤናማ የሆነ ፀጉር እናገኝበታለን ማለት ነው። እንግዲህ ይህንን ይመስላል ማለት ነው። በጣም አሪፍ ነው። እንግዲህ እኔ በጣም ብዙ ጊዜ እጠቀመዋለሁ። ቢያንስ እኔ አመት ምናምን ይሆነኛል፣ አመት ከ2 ወር ፀጉሬን እንደዚህ ትንሽ መንከባከብ ከጀመርኩ፣ ግን በደንብ ከጀመርኩት አንድ አመት ይሆናል ማለት ነው። እንግዲህ ከመላጣነት ወደ ፀጉር ተቀይሯል። ትንሽ ፀጉሬ አለሁ አለሁ ይላል ማለት ነው። ይሄንን ሰርታችሁ ተጠቀሙ ትላችኋለሁ። ለልጅም ይሆናል ለትልቅ ሰውም ይሆናል ማለት ነው። እና ለልጆቻችሁም ሰርታችሁ ተጠቀሙ። ኬሚካል የሆኑ ነገሮችን አትጠቀሙ። በመጨረሻ ደግሞ ሻምፖ አትጠቀሙ፣ ማንኛውንም ሻምፖ ማለት ነው። ሻምፖ በሽታ ነው። በጣም ብዙ ኬሚካል ያለባቸው ሻምፖች አሉ። ለእኛ ፀጉር የሚሆኑ ሻምፖች መርጣችሁ አይታችሁ መጠቀም ትችላላችሁ። እኔ የምጠቀመው ሻምፖ በሌላ ጊዜ ይዤላችሁ እመጣለሁ ማለት ነው። በጣም አሪፍ ነው። ግን ደግሞ ሻምፖ ብዙ ጊዜ አትጠቀሙ። ምክንያቱም ከአንዴ ከሁለት ጊዜ በላይ ሻምፖ አትጠቀሙ። ሻምፖ አያሳድግም፣ ቆሻሻ የማስወገጃ ብቻ ነው። Conditioner ም ደግሞ ቆዳችሁን አታስነኩ። ፎረፎር አስቸግረኝ የምትሉ ልጆች ማለት ነው። ለፎረፎር ደግሞ ቅባትም እንትንም ሰርቼ እመጣለሁ ማለት ነው። ማክስ በጣም አሪፍ ማለት ነው። መታጠብ ብቻ አይደለም፣ ምንድን ነው ያመጣብኝ ብላችሁ ከዚህ አሁን የሩዝ ራሱ አንዳንድ ሰው ፎረፎር ያደርግበታል። ለምንድን ነው የሆነው? ይሄን ነገር ከዚህ ነገር ብቀንስ ላይሆን ይችላል፣ ቅባቱ ሊሆን ይችላል፣ ካሮቱ ሊሆን ይችላል። እንደ መልካችን ብዙ ነገራችን እንደሚለያይ ለአንዳችን የተስማማ አንዳችን አይስማማ፣ ለአንዳችን ላይስማማ ስለሚችል ማወቅ ያስፈልጋል። የቱ ነው የሚስማማኝ ብሎ ቆም ብሎ ማሰቡ መልካም ይመስለኛል። እንግዲህ እኔ መቀባቴን ጀምራለሁ። እንግዲህ እንዲህ የተቀባው እንግዲህ ፀጉሬ ይሄን ይመስላል። በፊት በስመ አብ እንጃ ሩብ ነው በቃ ሩብን እንጃ የለኝም ማለት ይቻላል። በቀለም ደግሞ ተጎድቶ ነበረ። መሀል ጭንቅላቴ አልነበረም ማለት ነው። ፀጉሬ ቀርቶ ጭንቅላቴ ራሱ አልነበረም። ይሄ ቅባቱ ምንድነው የሚባለው? እሱ አበላሽቶት ማለት ነው። ቀለሙ አበላሽቶት። የእሱን ወሬ በሌላ ጊዜ ይዤላችሁ እመጣለሁ። ግን እኔ እንዲህ ተቀብቼ እጨርሳለሁ። የተወደዳችሁ ተመልካቾች እንግዲህ like፣ subscribe፣ share በማድረግ ተባበሩኝ። እኔ ሰብለ ጌቶ ነኝ። ይሄንን ይመስላል የመጀመሪያ ቻናሌ ተበላሽቶ ነው። አሁን ሰብለ ጌቶ ቁጥር 2 ከፍቼ ነው። ፈቃደኛ ከሆናችሁ ብቻ ጠቅመናል ካላችሁ subscribe፣ share እያደረጋችሁ ቤተሰብ ሆኖ እላችኋለሁ። እኔም እንዲበረታ እኔም በማውቀው ደግሞ አንዳንድ ነገሮች ይዤላችሁ እመጣለሁ እላችኋለሁ ወገኖች። ይሄ ነው። በደንብ ውስጥ ውስጡንም መቀባት አለባችሁ። እኔ ትንሽ እንዳይረዝምባችሁ ብዬ አሁንም አስረዝሜዋለሁ ቪዲዮን፣ ግን እንዴት እንደምቀባው እንትን አልኳችሁ ማለት ነው። በደንብ ውስጥ ውስጡ መድረስ አለበት። እንዲህ ስታዩት የደረሱ አይመስልም፣ ግን በጣም ወደ ውስጥ ገብቷል፣ እየደረሰ ነው ማለት ነው። እንዲህ ያደረኩኝ የተረፈውን አዳርሼ እቀባዋለሁ ማለት ነው። እኔ ትንሽ ፀጉሬ አሁንም ብዛት አለው፣ ከበፊቱ ይሻላል እንጂ ግን ብዛት አለው። የምቀባቸው treatment ኦች እንዲያበዛልኝ ባዶ እንዳይሆን አድርጌ ነው ማለት ነው የምቀባው እና በጣም አሪፍ ነው። አሁን ቁመቱም ደህና ነው እና ደግሞ አይነቃቀልም ማለት ነው። ሳበጥረው ተጠንቅቄ ነው የምጠቀመውን ሻምፑን ደግሞ ተጠንቅቄ ነው እላችኋለሁ። ይህንን ይመስላል እንግዲህ የዛሬ ስራችን። Subscribe አድርጋችሁ share ለምታደርጉ ለምትመለከቱኝ፣ አይዞሽ በርቺ ለምትሉኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ ውዶቼ። ሰላም ሁኑልኝ። ሀገራችን ኢትዮጵያ ሰላም ያርግልን እግዚአብሔር።